በአሁኑ ሰዓት እንግዲህ ቤት መስራት ላስባችሁ፣ ገና መሰረቱን ለምታቆሙ፣ እንዲሁም ደግሞ በር ለምታስገጥሙ፣ መስተዋት ለምታስገጥሙ፣ እንዲሁም ግርፍና ሊሾ ለምታሰሩ፣ ጅብሰምም ለምታሰሩ፣ በር ለምታስገጥሙ ሙሉ የአንድን ቤት ጠቅላላ ከቦታ ውጭ ያለን መረጃ ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። እያንዳንዱ ከቦታ ውጭ ያለውን ሙሉ finishing ን እንግዲህ 62 ቆርቆሮ በ L shape ለሰራችሁ ወይንም ደግሞ 72 ቅጠል በክብ ለሰራችሁ የሚሆን መረጃ ከዚህ ቪዲዮ ላይ ታገኛላችሁ። ቪዲዮውን እስከ ፍጻሜው ተመልከቱት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ እንግዲህ አንድን ቤት ሙሉ finishing ኡን በአሁኑ ሰዓት ለመጨረስ ስንት ብር ያስፈልገናል የሚለውን እያንዳንዱ በዝርዝር እነግራችሁና አሁን ላይ እጃችሁ ላይ ላላችሁ አቅም ላላችሁ ደግሞ ቤቱን ከምትሰሩና እንዲሁም ደግሞ የተሰራውን ከምትገዙ የትኛው የተሻለ ነው? አንዱ ይሄ ነው። ሁለተኛው ደግሞ ከእንጨት ቤትና ከብሎኬት ቤት የትኛው የተለየ ጭማሪ ያሳያል የሚለውን መረጃ የምናይ ነው የሚሆነው። ይህን ያልኩበት ምክንያት ምንድን ነው? ብዙ ጥያቄዎች ስለምትጠይቁኝ ነው። የእንጨት ቤትና በብሎኬት ቤት መካከል ያለው ልዩነት እጅግ በጣም ጠባብ ነው፣ ያን ያክል አይደለም። አንዳንዶቹ ደግሞ ተመሳሳይ ነው ምናምን እያላችሁ ይሉናልና ምን ትለናለህ የሚል ጥያቄ ትጠይቁን ነበር። መጨረሻ ላይ ስለዚህ የምላችሁ ነው የሚሆነው። የእንጨት ቤት ሙሉ finishing ለመጨረስ እና በብሎኬት ደግሞ ሙሉ finishing ኡን ለመጨረስ ያለውን ልዩነት የምነግራችሁ ይሆናል። እጅግ በጣም ሰፊ ልዩነት ነው ያለው። አውቃችሁትም ልትጀምሩት ይገባል። በጥራት ደረጃ አዎ ሀቅ ነው፣ የብሎኬት ቤት የተሻለ ነው፣ በጣም ቆንጆ ነው። ነገር ግን አቅም ከሌለን ደግሞ አማራጭ የለንም። ምናልባት ከእንጨት ቤቱ ጋር የተቀራረበ መስሏችሁ ሳታስቡት ገብታችሁ ጀምራችሁት እንዳትቀሩ ማለት ነው። ተስፋ ለማስቆረጥ አይደለም፣ ነገር ግን አውቃችሁ ስትገቡ ደስ ይላልና። ለማንኛውም አሁን 62 ቆርቆሮ በ L shape ለመስራት እና ወይንም ደግሞ 72 ቅጠል ቆርቆሮ በክብ ለመስራት ስንት ብር ያስፈልገናል? ከቦታ ውጭ የምንሰራ ነው የሚሆነው። እንግዲህ ውድ ተመልካቾች 62 ቆርቆሮ ቤት እንግዲህ በ L shape ማለት በተደጋጋሚ L shape ቤት ምንድን ነው የሚለውን ያው ብዙዎቻችሁ ታውቁታላችሁ ማለት ነው። ክብ ያልሆነ ነው፣ እንደ አሞራ ክንፍ የመሰለ ማለት ነው። እሱን እንግዲህ የምንሰራ ይሆናል። ጠርብ እንግዲህ 570 ጠርብ ያስፈልጋል። በ80 ብር 45600 ብር ለጠርብ ያስፈልጋል። ሌላው ቋሚ ነው፣ 120 ቋሚ ያስፈልጋል። በ230 27600 ብር። ግድግዳ ማገር 250 ያስፈልጋል። በ130 32500 ብር። ቆርቆሮ ማገር 28 ያስፈልጋል። በ230 6440 ብር። ሌላው ተሸካሚ ነው ወይም ሰረገላ የሚባለው 15 ያስፈልጋል። በ600 ብር 9000 ብር። ከፈፍ 10 ከፈፍ ያስፈልጋል። በ1600 ብር 16000 ብር ለከፈፍ የሚያስፈልግ ይሆናል። የከፈፍ ቀለም 2 ሊትር ያስፈልጋል። በ400 ብር 800 ብር ያስፈልጋቸዋል። ነጭ ጋዝ 1 ሊትር 170 ብር። ብሩሽ አንድ ብሩሽ ያስፈልጋል 70 ብር። ቆርቆሮ 62 ቅጠል ቆርቆሮ ያስፈልጋል በ830 ብር 51460 ብር ለቆርቆሮ ብቻ የሚያስፈልግ ይሆናል። ሚስማር የግድግዳ ሚስማር 14 ባኮ ያስፈልጋል። በ950 13300 ብር ለግድግዳ ሚስማር የሚያስፈልግ ይሆናል። ሌላው የቆርቆሮ ሚስማር ነው። ሁለት ባኮ ያስፈልጋል። በ1000 ብር 2000 ብር ለቆርቆሮ ሚስማር ያስፈልገናል። ሌላው ውድ ተመልካቾች የእንጨት ማስጫኛ ነው። ያ ማለት ከላይ የጠቀስኩላችሁ 570 ጠርብ፣ 120 ቋሚና 250 ግድግዳ ማገር፣ 28 ቆርቆሮ ማገር እና 15 ተሸካሚ ብያችኋለሁ። እነዚህን ከእንጨት ነጋዴዎች ጋር ገዝታችሁ ወደምትሰሩበት ቦታ ለማስወሰድ እስከ 12000 ብር የሚያስፈልጋችሁ ይሆናል። ሌላው ቆርቆሮና ከፈፍ ማስጫኛ አለ፣ ከላይ የተጠቀሱት ማለት ነው። 62 ቆርቆሮና 10 ከፈፍ ለእነሱ እንግዲህ ማስጫኛ እስከ 1200 ብር የሚያስፈልጋችሁ ይሆናል። ሌላው የተቃጠለ ዘይት ያስፈልጋችኋል። ለምስጥ ነው እንግዲህ ከኮረት ከመሞላቱ በፊት ነው የሚቀባው ወይም የሚረጨው። ሌትር 50 ብር ገብቷል። 1500 ብር የተቃጠለ ዘይት የሚያስፈልጋችሁ ይሆናል። ሌላው የባለሙያ ነው። ጎድጎን ቆፍሮ ግድግዳውን ለማቆም እንግዲህ የባለሙያ እስከ 50 ሺህ ብር ለባለሙያ የሚያስፈልጋችሁ ይሆናል። ውድ ተመልካቾች እንግዲህ 62 ቆርቆሮ ቤት ግድግዳውን ለማቆም ከቦታ ውጭ ማለት ነው ስንት ያስፈልገናል? ጠቅለል አድርገን ይህንን ስንደምረው እንግዲህ የባለሙያን ጨምሮ ማለት ነው። ሌላው ኮረት አለ። ይህንም ሂሳብ ከዚህ ላይ ሊጨምርላችሁ። ኮረት ምንድን ነው? ቤቱ ልክ እንደቆመ ወዲያውኑ ጎዶ ኮረት መሞላት አለበት። ለሱ አንድ ሲኖ ያስፈልጋችኋል 14,000 ብር።
ኮረቱ ከተዘረገፈ በኋላ ወደ ጎዶ የሚያስገባ ሰራተኛ ያስፈልጋችኋል። እስከ 2000 ብር የሚያስፈልጋችሁ ይሆናል። ጠቅላላ እንግዲህ 285,640 ብር አካባቢ ቤቷን ለማቆም ብቻ የሚያስፈልጋችሁ ይሆናል። ምን ምንን አካቶ አሁን የጠቀስኩላችሁን የእንጨት፣ የሚስማር፣ ቆርቆሮ፣ የባለሙያ ወደ ራሳቸውን ቆፍሮ ሰርተው ኮረት እስከ መሞላት ደረጃ ቤቱ ቆሟል። ጎዶ ኮረት ተሞልቷል ማለት ነው። በዚህ ደረጃ ለማድረስ 285,640 እስከ 290,000 ብር ካላችሁ ይህን ቤት በአሁኑ ሰዓት መስራት ትችላላችሁ ማለት ነው ውድ ተመልካቾች። ሌላው ውድ ተመልካቾች ወደ ቀጣዩ ስራ ስንሄድ እንግዲህ ቤቱን አቁመናል። እንግዲህ ቀጣዩ ስራ ምንድን ነው? ከዚህ ላይ የሚፈጀውን ብር ብቻ ሳይሆን የስራዎችንም ቅደም ተከተል ታውቁታላችሁ ወይም ትረዳላችሁ ማለት ነው። ውሃ ልክ ነው እንግዲህ የሚቀድመው። አሸዋ አንድ ሲኖ ያስፈልጋችኋል 14,000 ብር። በነገራችን ላይ አሸዋ 70,000 60,000 ድረስ አንድ ሲኖ የሚጫንበት ቦታ አለ። 30,000 ለምሳሌ ይሄ ስድስት ጎማው ነው 14,000 የምላችሁ። የአሸዋና የድንጋይን ዋጋ እንደየአካባቢያችሁ ሂሳብ ትቀይሩታላችሁ ማለት ነው። ሂሳብ መቀየሩ ቀላል ነው የሚሆነው ማለት ነው። ምክንያቱም ብዙ አሸዋ የማይገኝባቸው አካባቢዎች ስላሉ ማለት ነው። ውድ ተመልካቾች አሸዋ አንድ ሲኖ እስከ 14,000 ብር፣ ድንጋይ ሁለት ሲኖ ያስፈልጋችኋል። የሆደ ድንጋይ ጨምሮ ማለት ነው። እስከ 26,000 ብር ለድንጋይ ያስፈልጋል። ሲሚንቶ 12 ኩንታል ያስፈልጋል። በ1500 ብር 18,000 ብር። የባለሙያ እስከ 16,000 ብር ያስፈልጋችኋል። ሌላው ሲሚንቶ ማስጫኛና የውሃ የመሳሰሉ 15 ቀን ውሃ መጠጣት አለበት። ከዚያ ሲሚንቶ ማጓጓዣን ጨምሮ ጥቃቅን ወጪዎች ይኖሩታል። እስከ 5,000 ብር የሚያስፈልጋችሁ ይሆናል። ጠቅላላ ለውሃ ልክ ብቻ 79,000 ከ79,000 እስከ 80,000 ብር ለውሃ ልክ የሚያስፈልጋችሁ ይሆናል ማለት ነው። ወደ ቀጣዩ ስንሄድ እንግዲህ ምንድነው የሚሆነው? ውሃ ልክ ከታሰረ በኋላ ምንድነው ውስጡ ኮረት መሞላት አለበት። ቤቱ እንግዲህ አቅም ከሌላችሁ ለማቆየት ብትፈልጉ ውሃ ልክ አሳስራችሁ ውስጡ ኮረት ከሞላ በኋላ ከመረጋ ጀምሮ ያለ ስራ ቀስ ብላችሁ ማሰራት ትችላላችሁ። ቤቱ ቆሟል። ውሃ ልክ ታሰረ፣ ውስጡ ገረገድ ተሞላ። እያንዳንዱ ክፍል ቤቱ አይዛባ ማለት ነው። የውጭ መወጠሪያ አታስነቅሉ፣ እሱ መነቀል የለበትም። ከተመረገ በኋላ ነው ያን መነሳት ያለበት ማለት ነው። ስለዚህ ቤቱ ሳይዛባ እንዲቆይ ያደርገዋል። ምንድን ውሃ ልክና የውስጥ ገረገንቲ ማለት ነው። ለማንኛውም አሁን ይህን ቤት እየሰራን የት ደርሰናል? ኮረት፣ የውስጥ ኮረት ላይ ደርሰናል። 3 ሲኖ ኮረት ያስፈልጋችኋል። በ8,000 ብር እስከ 24,000 ብር ለውስጥ ኮረት ያስፈልጋችኋል። ሌላው ማስሞሊያ ነው። ያ 3 ሲኖ ከተዘረገፈ በኋላ ወደ ክፍሉ ለማስሞላት እስከ 8,000 ብር ያስፈልጋል። ስለዚህ ለኮረት ማስመጫና ማስሞሊያ እስከ 32,000 ብር የሚያስፈልገን ይሆናል ማለት ነው። ቀጣዩ ስራ እንግዲህ ምንድነው? በርና መቃን ነው። ለመቃን እንግዲህ ቤቱ እንግዲህ አምስት ክፍል ነው የሚሆነው ሸዋርን ጨምሮ ማለት ነው። አምስት ቦታ ላይ መቃን ያስፈልገዋል። ሁለት መኝታ ቤት ላይ፣ ሳሎን ላይ፣ እቃ ቤትና ሸዋር መግቢያ ላይ ማለት ነው። ስለዚህ ለመቃን እስከ 24,000 ብር ለመቃን የሚያስፈልግ ይሆናል። ውስጡ መቃን ተገጠመ ማለት ነው። አሁን ቀጣዩ ስራ ምንድነው የሚሆነው? በር መገጠም አለበት ማለት ነው። ለበር ጥሩ በር ደረጃ አንድ በሆነ ብረት ብታሰሩ በአሁኑ ሰዓት ከ90 እስከ 95 ሺህ ብር አካባቢ ለበር የሚያስፈልጋችሁ ይሆናል። አሁን በር ተገጠመ፣ ውስጡ መቃን ተገጥሟል ማለት ነው። ቀጥታ አሁን ማስመረግ ይቻላል ማለት ነው። ልታስመርጉ ስትሉ ምን ማድረግ አለባችሁ? የመብራት ዝርጋታዎች ይዘረጋሉ አንድ ላይ ማለት ነው። ስለዚህ ቅድሚያ ከመመረጉ በፊት እንግዲህ ምን ልናደርግ ነው? ጭቃው ተቦክቷል። እስከሚቦካ ድረስ ምንድነው መብራት ዝርጋታን እንዘረጋለን ማለት ነው። ለመብራት ዝርጋታ የባለሙያም የገመድ ሙሉ ማለት ነው ዝርጋታ እስከ 18 ሺህ ብር ለመብራት ዝርጋታዎች ኮንዴት ምናምን ሁሉ ነገር የገመድ የባለሙያውን ጨምሮ እስከ 18 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ከዚያ በኋላ ምንድነው ይመረጋል ማለት ነው። ለመረጋ ከ100 እስከ 105 ሺህ ብር ያስፈልጋችኋል። የጭድ ያለ አፈር 3 ሲኖ ያስፈልጋችኋል። የራሱ ቦታው ላይ ያለው አፈር ለሚሆናችሁ ደግሞ አንድ ሲኖ አፈር አሁን ላይ 14 ሺህ ብር ገብቷል። የሶስትን ሲኖ በ14 ሺህ አብዝታችሁ ከዚህ ከ105 ሺህ ላይ መቀነስ ትችላላችሁ ማለት ነው። አፈር ግን ግዴታ የምትገዙ ከሆነ ደግሞ ከ100 እስከ 105 ሺህ ብር ለመረጋ የጭድ የባለሙያው የውሃው እንዲሁም ደግሞ የአፈሩን ጨምሮ እስከ 105 ሺህ ብር የሚያስፈልግ ይሆናል ማለት ነው። ስለዚህ ቤቱ አሁን ተመርጓል ማለት ነው ውድ ተመልካቾች።
ወደ ቀጣዩ ስንሄድ እንግዲህ ቤቱ ከተመረገ በኋላ ምንድነው የውጭ 2 በ1 ግርፍ ደርሰናል ማለት ነው። 2 በ1 ግርፍ ለማስገረፍ እንግዲህ በአሁኑ ሰዓት ከ85 ሺህ እስከ 90 ሺህ ብር ለ2 በ1 ግርፍ የሚያስፈልግ ይሆናል። 2 በ1 ከተገረፈ በኋላ ቀጥታ የውስጥ ሊሾ አለ። ሊሾ እንግዲህ መረጋው መቀደም ያለበት ምንድነው? ማነው ግርፉ አፈሩ ወይም የተመረገው ጭቃው የውጩ ዝናብ ሲመታው ስለሚረግፍ ከሊሾ በፊት ምን ማስቀደም አለባችሁ? የውጭ 2 በ1 ግርፍ ማስገረፍ ይኖርባችኋል። ከዛ በኋላ ጭቃችሁ አይወርድም ማለት ነው፣ ይጠብቀዋል ማለት ነው። አቅም ከሌላችሁ ሊሾውን ማዘግየት ትችላላችሁ ማለት ነው። ስለዚህ ወደ ሊሾ ስንሄድ ደግሞ ከ55 ሺህ እስከ 60 ሺህ ብር ለውስጥ ሊሾ የሚያስፈልጋችሁ ይሆናል። የአሸዋን ዋጋ እንግዲህ መግቢያ ላይ ነግሬያችኋለሁ። አሁን በጠቀስኩላችሁ ሂሳብ የምትሄዱ ከሆነ ነው ማለት ነው። አንዳንድ ቦታዎች ላይ አሸዋ 60 70 ሺህ የሚመጣበት አካባቢዎች ላይ ላላችሁ ደግሞ ይጨምራል ማለት ነው። ከዚህ በላይ ቢያንስ እስከ 80 ሺህ 90 ሺህ ልትደርሱ ትችላላችሁ አሸዋ ውድ ስለሆነ። በሌሎች ማቴሪያሎች ግን ያው ተመሳሳይ ነው የሚሆኑት ብዙዎቹ ብዙ ልዩነት ስለማይኖረው ማለት ነው። ለማንኛውም እንግዲህ 2 ባንድ ተገረፈ፣ ውስጡ ሊሾ ተደረገ። ቀጣዩ ስራ ምንድነው? ኳርቲዝ ይሆናል ማለት ነው። የውጭ ኳርቲዝ ለማሰራት ይህን 62 ቅጠል ቤት ኳርቲዝ ለማሰራት በአሁኑ ሰዓት የባለሙያም የኳርቲዝም ሆኖ እስከ 85 ሺህ ብር ለኳርቲዝ የሚያስፈልጋችሁ ይሆናል። አሁን ውድ ተመልካቾች ቤቱ እንግዲህ የውጭ ኳርቲዝም ተሰራ፣ ውስጡ እንግዲህ ጅብሰም የሚሰራ ይሆናል ማለት ነው። ጅብሰም ውስጡን ለማሰራት እንግዲህ የሙሉ ማለት ነው የማቴሪያልም የባለሙያም መብራት ቀበራ ተቀብሯል። እንግዲህ የመብራት ቀበራ ላይ እንቀንሳለን። ምክንያቱም ከመርጋ በፊት የመብራት ዝርጋታ 18 ሺህ ወስዷል ብያችኋለሁ። ስለዚህ የመብራት ዝርጋታ የለብንም። ግድግዳ ቻክና ኮርኒስ ነው የሚሆነው ማለት ነው። ስለዚህ ለጅብሰም እና ቀለም ሙሉ finishing ኡን ለማጠናቀቅ ከ290 እስከ 300 ሺህ ብር የሚያስፈልግ ይሆናል ማለት ነው። የቀለም አለ፣ እንዲሁም ደግሞ የመብሪያ ማጥፊያዎች ምናምን አሉ፣ እነሱን አካቶ ማለት ነው። ከአምፖል ውጭ የውስጥ ሙሉ finishing እንግዲህ እስከ ቀለም ሙሉ እስከ 300 ሺህ ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች ቀጥታ አሁን ምን ላይ እንሄዳለን? እንግዲህ የመስተዋት ገጠም አለ። መስተዋት ለማስገጠም እስከ ከ25 እስከ 28 ሺህ ብር አካባቢ ለመስተዋት የሚያስፈልጋችሁ ይሆናል ማለት ነው። ከዚህ በኋላ ምንድን ቀረ? እንግዲህ ቤቱ የቀረው አምፖል ነው። አምፖል እና እንደዚሁ ደግሞ አምፖል ጋር የሚሄዱ አብረው እንደ shadow ምናምን እነሱን ጠቅለል አድርጋችሁ አሪፍ ነገር spot light ምናምን ብትጠቀሙ ከ45 እስከ 50 ሺህ ብር መካከለኛ በሆኑ አምፖሎች ማለት በጣም ሳይጋነኑ እነዚህን አምፖሎች ላስገጥም ብላችሁ ብታስቡ ከ45 እስከ 50 ሺህ ብር ለአምፖል የሚያስፈልጋችሁ ይሆናል ማለት ነው። አሁን ውድ ተመልካቾች እንግዲህ ይህ ቤት ምንም የቀረው ነገር የለም ከቤት እቃ ውጭ ማለት ነው። ያ ማለት ቤቱን ለመስራት እንግዲህ ከቦታ ውጭ ስንት ብር ፈጀ ወደሚለው ደርሰናል ማለት ነው። አሁን የጠቀስኩላችሁን ሙሉ total ጠቅለል አድርገን ስንደምረው ማለት ነው 1,252,640 ብር አካባቢ በአሁኑ ሰዓት የሚያስፈልግ ይሆናል። ይህ እንግዲህ ከቦታ ውጭ 62 ቆርቆሮ በእንጨት ለመስራት ሙሉ finishing ኡ ማለት ነው፣ ምንም ነገር ሳይቀር የቤት እቃችሁ ብቻ ሲቀር ቤቱን ለማስተካከል አሁን የጠቀስኩላችሁን ብር የሚያስፈልግ ይሆናል። ይህም ቤት ለምሳሌ በብሎኬት ይሰራ ተብሎ ቢታሰብ በዚህ ዋጋ ያልቃል ወይ? ላሰራችሁም ሰዎች በብሎኬት comment ላይ ያስቀምጡልን። ምክንያቱም ብዙ ልጆች እንደዚህ ቀላል ነገር በቀላል ብዙ የተቀራረበ እየመሰላቸው የጀመሩ ስላሉ ወይንም ደግሞ ብዙ ልዩነት የለውም የ300 የ400 ሺህ ልዩነት ይመስላል። ነገር ግን ይህን ቤት በብሎኬት ይጨረስ ቢባል በእርግጠኝነት ከ2 ሚሊዮን በላይ እንደሚወስድ ምንም አያጠያይቅም። ምክንያቱም የሲሚንቶ የፌሮ እነዚህ ስራዎች ይጨምራሉ ማለት ነው። የስራ ጥራት ብሎኬትን የሚነካ የለም። አቅም ላላችሁ ብታሰሩት አሪፍ ነው ማለት ነው። ነገር ግን በጭቃ ቤት እንኳ ለመስራት እስከ 1,252,640 ሺህ አድርሰነዋል ከቦታ ውጭ ማለት ነው። ቦታ እንግዲህ እንደየአካባቢያችንና እንደ ከተማው ሁኔታ የቦታውን ዋጋ ከዚህ ላይ plus ታደርጉታላችሁ ማለት ነው። ስለዚህ በአሁኑ ሰዓት እንግዲህ ቤትን ለመስራት ይህ ብር ያስፈልጋል። ተስፋ እንዳትቆርጡ። ይህ እኔ ጠቅላላ አድርጌ የነገርኳችሁ ሂሳብ ነው። ነገር ግን ሁሉም ነገር ቅደም ተከተል አለው። መግቢያ ላይ እንደነገርኳችሁ አንዴ ቤቱን ብታቆሙት ከዛ እንደዚህ ውሃ ልክ ቢታሰር መረጋው በሂደት እያንዳንዱ ነገር የማይሳካ ነገር የለምና ሁሉም ነገር በሂደት የሚደረስበት ይሆናል። ቤት መስራት ላይ ላላችሁ እንግዲህ አላህ ያግዛችሁ፣ አላህ ያበርታችሁ፣ ጥንካሬውንም አላህ ይስጣችሁ። ተስፋ እንዳትቆርጡ። በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።